እናንተ ቲክቶክ ጉዳፈላ በአንድ ቀን ሸሸ ገዳሚ ህፃን ልጅ ተፈጠረ ማለት ነው። ደግሞ ቆይ ሰው ሁሉ ሴቶችዬ ማለት ነው እንዴት ነው ባል የሚወጣላችሁ? እስኪ በዚህ አጋጣሚ ሽክ በሉኝ። እንግዲህ ትናንትና ቪዲዮ የሰራሁባት ልጅ ባሏ ቀደም ሲል ፎቶን ያሳየኋቸው ገና የ25 ዓመት ወጣት ነው። ዛሬ የማላሰማችሁ ጉድ የለም። እውነቴን ነው የምላችሁ። ብቻ እናንተ እንዲሁ መቻሉን ይስጣችሁ። ቲክቶክ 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 ጉድ አፈላ። አርፈሽ ተቀመጭ። እያንዳንድሽ መታችሁ ያኔ ስትደሰቱ ያኔ ስትጀናጀኑ ለእኛ አትናገሩ። ከዚያ ግን የሆነ ችግር ሲደርስባችሁ መታችሁ ማለቃቀስ። ኧረ ተው ግፍ ነው። ኧረ ተው በቃ የደስታችሁ ጊዜ ማሰሙን ስትጀናጀኑ መጀናጀናችሁን ንገሩን። ሸሸ ገዳሚ ስትሉም በቃ አካፍሉን፣ በቃ እንወቀው ማለት ነው። የደስታ ጊዜ ብቻችሁን ሲከፋችሁ መታችሁ ከኛ ላይ ማለቃቀስ። የአገሬ ልጆች ትናንትና የፖስትኳት ልጅ አስታወሳችኋት? ህፃን ልጅ ይዛ በጣም ታሳዝናለች፣ እንድረስላት እያልኳችሁ ዛሬ በጣም አዳዲስ ነገር ተፈጥሯል። ከሙቤ ሚዲያ ቤት ቀርባ ባልየውም ቀርቦ ብዙዎቻችሁ እሰይ ይበላል ልሸቅል እንጂ የተሰደደች ሸሸ ገዳሜ ልትል ነው ወይ ያላችሁም አላችሁ፣ ባልየውስ ያላችሁ አላችሁ። ብቻ አብዛኞቻችሁ እየተሳደባችሁ ነበር። አንዳንዶቹ ደግሞ የኔ እናት ብላችኋል። እኔ ከእሷ በላይ ያሳዘነ ህፃኑ ነው። ምክንያቱም አሁን ላይ ያለው ሙቀት እያየሁት ስለሆነ የሀገሬ ልጆች እና የእሷ ቤተሰቦች እኔን የሚያስወጣ ጠፍቶ ነው ሐኪም ቤት ናት ይላሉ፣ ታግታ ነው ይላሉ ማለት ነው። ብቻ በጣም ብዙ ነገር የነበረችበት ቤት የሚያስጠላ ነው። አንደኛውም በቃ ድሮኛ አህዮች ራሱ የሚታሰሩበት ቤት እንደዚያ አይሆንም ወላሂ። እና ያም ሆነ ይህ ዛሬ አዲስ ነገር ተፈጥሯል ማለት ነው። ልጅቷ በጣም ውሸታም ነች ወላሂ፣ እውነቴን ነው የምላችሁ፣ በጣም ውሸታም ነች። አረ ሴቶች ተው ተረጋጉ። ቆይ ግን ኢትዮጵያ ገብታችሁ መታችሁ ደግሞ በስደት ሌላው እንደምታገቡ ሴቶች ግን ጤነኞች ናችሁ? ጤነኞች ናችሁ ወይ? እንግዲህ ልጀምረው ወሬውን በቃ ወደ ገደለው ልግባ። ልጅቱ ትናንትና ስታወራ አሁን እኔን የሚያስወጣኝ ሰው ጠፍቶ ነው ወይ ምናምን እያለ እያለቃቀሰች ልጇ በሚያሳዝን ሁኔታ ውስጥ ነችው። አዝኜ ነበረ። ታግቻለሁ ትላለች፣ እስር ቤት ነኝ ትላለች፣ ሐኪም ቤት ነኝ ትላለች። ብቻ ብዙ ነገር እና ልጅቷ የነበረችው ከሀበሾች ጋር ነው። የተመረቁ ሀበሾች እንግዲህ ተባብረዋት ዛሬ ከባሏ ጋር አገናኝተዋታል በሙቤ ሚዲያ በኩል ማለት ነው። እና የሚከፈል ብርም ነበረ። ያንን ብር ከፍለውላታል ሀበሾቹ፣ አላህ ይስጣቸው። ከዛ ይሄ ባልየው ግን ሲያወራ ብታዩት በጣም ነው የሚያሳዝነው፣ በጣም ነው የሚያስገርመው። ደግሞ ገና ልጅ ነው ወላሂ 25 ዓመቴ ነው ብሏል። እና የሆነ ጭጩ ነገር ነው። ከዛ ከልጅቷ ጋር እንዲህ ነው አሉ ነገሩ፣ ልንገራችሁ። በቲክቶክ ተጀናጀኑ አሉ ማለት ነው። ከዛ ከተጀናጀኑ በኋላ ያው የፈረደበት ኢጃዛ ቤት እንገናኝ እንገናኝ ተባባሉ። እሺ አሉ። ከዛ ኢጃዛ ቤት ሲገናኙ ቤተሰብ አንጭ ስትባል ትናንትን ቪዲዮ ላይ እኔ ሰምቼዋለሁ። እናቴንም አባቴንም ያጣኋቸው ገና በ7 ዓመቴ ነው አለች። ለዚህ ላገባት ልጅ ደግሞ ምን ብለዋለች? እናቴ የሞተችው እኔን ስትወልድ ነው አለችኝ አለ። ከዛ ግን ውሸቷ ነው እንጂ ከእሷ በታች እህት አለቻት ወንድምም አላት። እህቷን መታ ተቀብዬላታለሁ አለ። ከዛ የኒካ ፕሮግራም ሊደረግ ሲል ቤተሰብሽን አቅርቢ ስትባል ቤተሰብ የለኝም ብላ ሽምጥጥ አደረገች። ከዛ የዚህ ልጅ ወንድም ቤተሰብ ከሌለም አይሆንም ሲል ከዚያ በኋላ እሱን ካላገባው ሞቼ እገኛለሁ አለች አሉ። ከዛ እንግዲህ በጣም እንትን ስላለች ልጁ ጋራ ሸሸገዳሜ ለማለት እንኳ ስለቸኮለች ያች የምትቀበረውም ሆነ የምትዋጠዋን ነገር ሳታደርግ እሷ በቃ የቸኮለች ካልገይቱ ላይ ለመውጣት ስለነበረ ከዛ በቃ እሺ ይሁን ተባለና በቃ ኒካው ታሰራሉ ማለት ነው። ከዛ የዚያችው የኒካዋ ቀን ሸሸ ገዳሜ ሲደረግ አደረ። እንግዲህ አላህ የፈቀደው ሆንና ልጁ ተፈጠራሉ። በአንዲት ቀን በአንዲት ቀን በአንዲት ቀን ነው የምላችሁ፣ እውነቴን ነው የምላችሁ። ከዚያ በኋላ ድጋሜም ኢጃዛ ወርደው ድጋሜ ሳይገናኙ ምን ሳይሉ በዚያች ቀን ግንኙነት ብቻ በኒካህ ቀናቸው ልጅቷ ጸነሰች ማለት ነው። ከዛ ስለዚች ልጅ ይሄ ልጅ ሲያጣራ ከኢትዮጵያ ባላላት ባልየው ኒካዬን ይዛለች ብሎ መጣበት አሉ ማለት ነው። ከዚያ እንደገናም ደግሞ ሳውዲ አረቢያም ሌላ ባላላት ተባላሉ ማለት ነው። ከዛ ብቻ ይሄን ነገር ሲሰማ ከዚች ልጅ ራቀ። ያን የአንድ ቀን ብቻ ጠቅ ባደረገው ልጁ ተፈጠረ። ከዚያ በኋላ ግን ይሄ ሁሉ ሆዱን እያሻከረው ስለሆነ ከእሷ ጋር ሁለተኛ መቀጠል ስላልፈለገ ራቅኳት አለ እና በዚያ በዚያ መካከል እያለ ብቻ ልጁ ተወለደ። በእነሱ ጦስ ህፃኑ መንከራተቱ ነው ያሳዘነኝ። ወላሂ እንደዚያ አፈው ቪዲዮ ስሰራበት በቃ ሙቀቱ ምናምን እንዴት እንደሚያሳዝን እና ባልየው ምንም አይነት ጥፋት የለበትም። እውነቴን ነው የምላችሁ። በጣም ምስኪን ልጅ ነው። በጣም ልጅ ነው ደግሞ ማለት ነው።
ከዛ በዚያ ሁኔታ ውስጥ ሆና ይች ልጅ ና ልጅክን ውሰድ፣ እሷም ደግሞ ኑ እርዱኝ እያለች ከሰው ተጠግታ በዚያ መካከል ወደ ሚዲያ መታ። እንግዲህ ሚዲያ አሁን እኮ እናትዬ ሚዲያ የሀገር ሽማግሌ የሃይማኖት አባት መባል እኮ ቀረ። የሀገሬ ልጆች በቃ ሁሉም ነገር ግቢውም ፍቺውም እርቁም እኮ ሚዲያ ላይ ሆነ፣ ሚዲያ ላይ ሆነ። መገን ሸቃሊት መገን ሸቃሊት። ከዛ ብቻ እንግዲህ በሙቤ በኩል ያለው ነገር ተጨርሶ የያዙት ልጅቷ ያለችባቸው ልጆች ናውሰድ ሲሉት commenter ኦችም አንዳንድ ሰዎችም አትሂድ አውቀው ሊበቀሉ ነው ምናምን እያሉ ባልየውን ሲያስፈራሩት፣ ባልየው ደግሞ ሌላ ባንጋሊ ታክሲ ይዞ እነዚያኞቹም ደግሞ ከልጅቱን ከሆነ ቦታ አንስተው ከሆነ ቦታ ተቀጣጠሩና ተገናኙ ማለት ነው። ከዛ ያን ምስኪን ባሏ ቢላል ይባላል። ሁሌ ምስኪን ልጅ ነው ሲያሳዝን ማለት ነው። ደግሞ ቆንጆዬ ነው እንዳልኳችሁ፣ ደግሞ ልጅ ነው። እሷ እኮ ትልቅ ሴት ነች። ደግሞ ውሸቷ ማለት ነው። ደግሞ ውሸቷ ባሏን የዋሸችው አንሶ ደግሞ ሚዲያ ላይ መታ መዋሸቷ ደግሞ እንደዚያ ማልቀሴ ደግሞ እንደዚያ ማልቀሴ እሷ ስትሆን ያስለቀሰችኝ ህፃኑ ልጅ ነው። ወላሂ እውነቴን ነው የምላችሁ። ከዛ ያማና ይሄ ብቻ አሁን እንግዲህ live ላይ እየተከታተልናቸው ከባልና ሚስቶቹ ተገናኙ። እኔ ደግሞ ይሳሳማሉ ብዬ ስጠብቅ ሳይሳሳሙ ቀሩ። በነገራችን ላይ ኒካው የለም የለም አለ የሚለው ሁሉ ውዝግብ ውስጥ ገብቷል። ብቻ ያው እሱም live ኡ ተቋረጠበትና ሳናቸው ቀረነ። ግን መኪና ውስጥ እሱ ይዞት የመጣው ታክሲ ውስጥ አስገባት እና ይዟት ሄደ። ልጅ ግን ታቅፍ ምናምን ተባለ። ታቅፌዋለሁ እናንተ ሳታዩ ምናምን አለ እና ምን ተሰማ ሲባል ደስ ብሎኛል አለ። አሁን እንግዲህ ያም ሆነ ይሄ ሚስቱና ልጁን ልጅ ይዟቸው ሄደ። ግን በመሀል ብዙ ጎደሎች አሉ ተብሏል ማለት ነው። በኒካሁ ዙሪያም በሁሉም ዙሪያ ምክንያቱም እንዳልኳቸው ልጁ ሆዱ ስለሻከረ እንዲሁ ልጁንም የኔ ነው ብሎ ማመኑ ወላሂ የሚመሰገን ልጅ ነው። አላውቅላትም ብሎ መካድም እኮ ይችል ነበረ። ምክንያቱም እንደ ሰዎቹ እንኳን 9 ወር ሙሉ ሸሸ ገዳሜ ብሎ እንደፈለገ አልተደሰተ። በአንዲት ቀን ብቻ ጠቅ ባደረጋት ነው የመጣ እና እንደኔ ልጁ ስህተት የለበትም። ሴቷ ግን አረ ሴቶች፣ አረ ሴቶች እናንተ ተቅለበለቡና ደግሞ መጨረሻ ላይ ወታችሁ የየየየየየየ ማለት ደግሞ እኮ እንደነዚህ ያሉ ሴቶች እንዴት ባል እንደሚወጣላቸው እውነት ለመናገር ባል አስቀምጣችሁ ባል እያገባችሁ ከሆነ ነውር ነው። የሀገሬ ልጆች አይደረግም። ወላሂ ኧረ ተው ነውር ነው። እንዴ ተመልሳችሁ ሀገራችሁን አትገቡም? እንዲሁ ቤተሰብ የላችሁ ምን እናንተዮች? እንዲሁ ለወንዶቹም አስቡላቸው። ወደ ሌላው መሄድ ከፈለጋችሁ እዚያኛው ጋር ያለውን ነገር ጨርሱ። ያው ዛሬ ፍታይ ስትሉ በቀላል አይፈታሽም። 500 600 ሺህ ብር ነው የምትጠየቂ። እሱን ደግሞ ገብሽን አስራሸቅለሽ ክፈይና ከዚያ በኋላ ሌላ ወንድ ጋር ሂጂ እንጂ በኒካ ላይ ኒካ እየጨመራችሁ በ80 ላይ 80 እየጨመራችሁ ወንዶቹንም ግራ አታገባቸው። ምንም የማያውቅ ይሄ አንድ ፍሬ ልጅ ገና ድንግልናውን እንኳን የወሰደችው እንኳ እሷ ናት። ድንግልናውን የወሰደችው እሷ ናት። ከአሁን በፊትስ ልጅ አለ ወይ ሲባል ልጅ የለኝም የመጀመሪያ ልጅ ነው ብሏል። የመጀመሪያ ልጁ ግን በዚህ ምክንያት ወይንም በእሷ ምክንያት እንደዚህ በየሚዲያው ተንከራቶ ያለ ጥፋቱ እንደዚህ ሆኖ ልጁን ማየቱ ለባልየው ከባድ ነው። በእሷ ባመጣችሁ ጦስ ማለት ነው። እና ብቻ ልንገራችሁ ብዬ ነው። ያንም ሆነ ይህ ባልየው ተረክቦ ወስዷታል። እንግዲህ አብረው ደግሞ ሸሸ ገዳሜ ይቀጥላሉ ወይስ አይቀጥሉም የሚለውን ደግሞ እንግዲህ ነገ በአዲስ መልኩ የምንቀጥልበት የምናወራበት ይሆናል። ዛሬም ደግሞ እንግዲህ ተሳስቼ ምን ብዬ ብላ ደግሞ አሁንም አፍጣ ደግሞ ኒካውም ሳይስተካከል ደግሞ በደሞ ምንትን ብላ ደግሞ ሌላ ጣጣ ውስጥ እንዳትገባ ድዋ አድርጉላት እንጂ ለጊዜው ባልየው ወስዷታል፣ ለተጨነቃችሁ ማለት ነው።